ሰላም ጤና ይስጥልን። የዘውባንተ 24 ሚዲያ ተከታታዮች እንደምን አላችሁ? ሰላምታችን በያላችሁበት ይደርሳችሁ። እንኳን ለብርሃነ መስቀሉ በሰላም አደረሰን። ዛሬ ከህዝብ ጉያ ወጥተው ህዝብን ስለከዱ፣ በህዝብ ስም እየማሉ የአማራን ህዝብ መከራ በወዳቸው ስለቀየሩ ተቅበዝባዥ ባዕዳንና ስልብ ካድሬዎች የክረምት አክራሞት እናሳያችሁ። ለስሙ ሃይማኖት አለን፣ እግዚአብሔርን እናመልካለን እያሉ ነጭ ለብሰው ቤተ ክርስቲያን ይሄዳሉ። ልዩ ልዩ በዓላትን ያከብራሉ። ማክበር ብቻ አይደለም፣ መድረኩ ላይ ቆመው ሳያፍሩ ሳይፈሩ ንጹሕና ታማኝ አገልጋይ መስለው ይደሰኩራሉ። አእምሯቸው ግን የታጠበ ለይሉኝታና ለታማኝነት፣ ለመንፈሳዊነት፣ ለግብረ ገብነት ቦታ የሌለው አረመኔ ነው። ለብዙ ዘመናት ይመለሱ እንደሆነ ሕዝብ አምኖ ተቀብሏቸው በተደጋጋሚ እድል ተሰጥቷቸው በመረረ ትዕግስት ጠብቋቸው ነበር። ዳሩ ግን የብአዴን ብሎም የወያኔ ቫይረስ የውርስ ኃጢአት በሚመስል ከከፍተኛ አመራር እስከ ቀበሌ አመራር ድረስ ተጋብቶባቸው ምንም ስቅቅ ሳይላቸው ቃላቸውን እያጠፉ ለተጨማሪ ባርነት አማራን ሸጡት። ገረድ ሆነዋል። ምንም ይሁን የበላይ አለቃቸውን ትዕዛዝ ያለማመንታት ይቀበላሉ፣ ይፈጽማሉ። ባፋቸው የባላባት ልጅ ነኝ፣ የነገስታት ልጅ ነኝ፣ የመሳፍንት ልጅ ነኝ፣ እምዬ ምኒልክ፣ አጼ ቴዎድሮስ ብለው እየጮሁ ግን ባሪያ ሆነው መልካም ይሰሩበት ዘንድ የተሰጣቸውን አይምሮ ለባርነት አገርደውታል። ከፊታቸውና ከጎድናቸው ያለው ጓድ ከስልጣን ሲሻር ብሎም ወደ ሲኦል ለዘላለም ሲወነጨፍ ድንግጥም ስቅቅም ቅሽሽም አይሉም። ደንድነዋል። በእርግጥም ማሰብ ያቆሙ ይመስላል። ለመንግሥተ ሰማያት የሚታገሉ ይመስላቸዋል። በነፃ አውጪው ፋኖ ብትር ሲያርፍባቸው ከመቃዠት ውጪ መፍትሄ ለመፈለግ አይቋምጡም። የሕዝብን ለቅሶ፣ ሰቀቀን፣ ሞት፣ ምክር፣ ወቀሳ፣ ስደት፣ መፈናቀል እንደ መዝናኛም የሚጠቀሙበትም ይመስላል። በተፈጥሮ የተሰጣቸውን ነፃ ፈቃድ ለመጠቀም አንድም ቀን ሂሳብ የማይሰሩ፣ ይልቁንም ነፃ ሆኖ የተፈጠረውን የአማራን ሕዝብ ባሪያ ለማድረግ እንቅልፍ ያጡ የተዋጣላቸው ምርጥ ባሪያ ናቸው። የእነሱም አልበቃ ብሎ አርሶ አዳሪውን ሚሊሻ በሚል ጠርንፈው በሳንቲም ድቃቂና በውሸት ቅቤ በታሸ ወሬ አሳምነው የግላቸው ባሪያ አድርገው እያስበሏቸውና ቤተሰቦቻቸውን እየበተኑባቸው ይገኛሉ። ዛሬ ላይ ሚሊሻም ካድሬም ፖሊስም በግሉ ብቻ አይደለም የሚሰደደው፣ ከነ ቤተሰቡም ጭምር እንጂ። ችግሩ ግን ዛሬ ላይ አደገኛ ቅርቃር ውስጥ ገብተው ባርነታቸውን በስርዓት ማጣጣም አለመቻላቸው ነው። አዲሱ የአማራ ትውልድ ዓይኑን ቢወጉት ላይመለስ ከሕሊናው ጋር ቃል ኪዳን ገብቶ ነጻ ሕዝብና ነጻ ሀገር ባለ ሀገር ለመፍጠር ከፊታቸው ቀድሞ ከኋላቸውም እየተከተላቸው ከጎናቸውም እየጎሰማቸው ዋሻ ለዋሻ እያንከራተታቸው ይገኛል። ይህ ሕይወታቸው ለአንድ ዓመት ያክል የቆየ ሲሆን ሁለተኛ ዓመቱን ይዟል። እድል የቀናቸው ተጸጽተው ራሳቸውን አንጽተው ይቅርታ ጠይቀው የአዲሱን ርዕዮት መንገድ የተከተሉም አሉ። በአንዳነት ጌጤ ብለው ምንም አይነት የመመለስ ሀሳብም ፍላጎቱም የሌላቸው ካድሬነት ጽድቅ መስሏቸው በትዕቢት የተወጠሩት ከአገዛዙ ገዳይ ኃይል ጋር ጫካ ለጫካ ሲንከራተቱ ይገኛሉ። ሕይወታቸው የሚቋጨው በዚህ በድብብቆሽ አልፎ ጉድጓድ ውስጥ መግባት መሆኑ እነሱም የሚጠፋቸው አይመስልም። ከተንቀሳቃሽ ምስሉ ላይ እንደምንመለከተው ሕዝብን አለማዳመጥ የውርደት ጫፍ ላይ እንደሚያደርስ እንረዳለን። የአማራ ፋኖ በጎንደር በተለያዩ የገጠር ቀበሌዎች ሕዝብን ሲያስተዳድር የቆየ ቢሆንም በዚህ ወቅት ግን በወረዳ ከተማዎች ህዝባዊ አስተዳደር መመስረት ለነዋሪዎች እፎይታና ነጻነት ፍትህና መልካም አስተዳደር እያከናወነ ይገኛል። ባንዳ ካድሬ እስከ መጨረሻው ሲሸኝ እውነተኛ የህዝብ ካድሬ ታላቁን የአማራ ህዝብ በነጻነት የሚያስተዳድርበት ዘመን መምጣት ጀምሯል። ህዝቡ በከተማው በአደባባይ በተለያዩ ቦታዎች እየወጣ ለፋኖ ያለውን ድጋፍ እያሳየ ይገኛል። ምክንያቱም ከአንድ ዓመት በላይ እጅግ የሆነ አሰቃቂ መከራን ተቀብሏልና፣ ስለዚህ እፎይታውንና ሰላሙን ለመተንፈስ ወደ አደባባይ መውጣት የግድ ይለዋልና። ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። መልካም ቆይታ።